በሶማሌ ክልል ነዋሪዎች ዴሞክራሲያዊ መብታቸውን ለመጠቀም ማልደው ነው በየምርጫ ጣቢያዎቹ የተገኙት። 72 የምርጫ ክልሎችና 3978 የምርጫ ጣቢያዎች ባሉት ክልሉ መራጮች ይበጀኛል ላሉት ድምፃቸውን ሲሰጡ ውለዋል።
ምርጫው ጥሩ ነው። ለእኛ ደጋህቡሮች አዲስ ቀን ነው፣ አዲስ ምዕራፍ ነው። ከአሁን በፊት አምስት ምርጫ ነው ተሳትፌ ነበርኩኝ። ይህ ታሪካዊ ምርጫ ነው ብዬ ነው የምገምተው። ምክንያቱም ከአሁን በፊት ሰላም አልነበረም። በአሁኑ ወቅት በሰላማዊ መንገድ፣ በዲሞክራሲያዊ መንገድ ድምፅን ሰጥቼ ነው የቀረብኩኝ። አምስት ለክልል ምክር ቤት፣ አንድ ለፌዴራል ሕዝብ ተወካዮች ምክር ቤት ይጠቅመኛል፣ ቀጣይ 5 ዓመት ይጠቅመኛል ወይም ያገለግለኛል ብዬ ነው በሰላማዊ መንገድ ምርጫ የቀረብኩኝ።
ህገ መንግስታዊ መብቴ ነው። እሱን exercise ለማድረግ መጥቻለሁ። ያው በፌዴራል ምክር ቤት ህዝብ ተወካዮች ምክር ቤት እኔን የሚወክለኝ መርጫለሁ። በክልል ደረጃም ያው የኔን ተወካይ መርጫለሁኝ። እሱ መብቴ ነው እንደ ኢትዮጵያዊ። ያው ከሚመሰረተው እንደ ወጣት ደግሞ ከሚመሰረተው መንግስት ወይም ከሚቋቋመው መንግስት ያው ብዙ ነገር እንጠብቃለን። በተለይም በልማት በኩል በመንገድ፣ በውሃ እና በተለያዩ መሰረተ ልማቶች ያሉትን ችግሮች ይቀርፋሉ።
አስተያየታቸውን ለኦቢኤን የሰጡት መራጮች ስድስተኛው ሀገር አቀፍ ምርጫ በሶማሌ ክልል አዲስ ታሪክ የጻፈ እንደሆነም አስታውቀዋል።
ከአሁን በፊት የነበረው እንትን ነበር፣ እንትና ግዳጅ እንዲገባ አንተ እንትና ያኔ የነበረው እንትን ያን ጊዜ የነበረው እንትኖች መሪዎች ዱላ ይዞ በግድ እንዲመረጥ እንደዛ አይነት የነበረው ምርጫ ነበረ። አሁን ደግሞ ታማኝነት እና ንጹህ በፍላጎት ትገባለ፣ ትመረጣለ። ስለዚህ በጣም ደስተኛ ነኝ ዛሬ።
በምርጫው የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራ በሽንሌ ወረዳ ተገኝተው ድምፃቸውን ሲሰጡ፣ የክልሉ ምክትል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ደግሞ በደገሃቡር ከተማ ምርጫ ጣቢያ 4 በመገኘት ድምፃቸውን ሰጥተዋል።
ምርጫ ሂደት በጥሩ ሁኔታ እየሄደ ነው። በሁሉም ክልል፣ በክልሉ አጠቃላይ በሁሉም ዞኖች፣ እዚህ በደጋቡር ከተማ እንደምታዩት ነው። በጣም ሰላማዊ፣ ከፍተኛ የህዝብ መነቃነቅ ያለበት ነው እና በጣም ከድሮ ምርጫዎች የተሻለ ምርጫ መሆኑ ግልጽ ነው።
በሶማሌ ክልል ከ5 ሚሊዮን በላይ መራጮች ካርድ ወስደዋል። ይህ በክልሉ ትልቅ የዴሞክራሲ ልምምድ እንደሆነ ተገልጿል። ህዝቡ በነቂስ ወጥቶ በነፃነት ወኪሉን መምረጡ ክልሉን ወደ አዲስ ምዕራፍ እንደሚያሸጋግርም ተነስቷል።
ተወዳዳሪዎች ብቃት፣ ጥንካሬ፣ ሁሉ ነገር ሲጠናከር ሀገራችን ካሁን ከታየውም የበለጠ ጠንከር ያለ ምርጫዎች ሊካሄዱ ይችላሉ። በአሁኑ ሰዓት ግን ህዝቡ በነጻ ስሜቱ የሚገልጽበት ያለ ፍራቻ ያለምንም ሁኔታ ስለተፈጠረ በሶማሌ ክልል በጣም ደስ ብሎኛል። ይህችን ቀን ማየቴ በጣም ደስ ብሎኛል።
ከኢትዮጵያ ብሔራዊ ምርጫ ቦርድ ያገኘነው መረጃ እንደሚያመላክተው ከጸጥታና ሰላም አንጻር በሽንሌ ከተማ በሶማሌ ክልል ሞያሌ የምርጫ ጣቢያ ላይ አስፈጻሚዎች ባቀረቡት ስጋት ምርጫው እንዳይካሄድ ተደርጓል።